ደራሲ እንዳለጌታ ከበደ። በሩ በደንብ ተንኳኳ። ያንኳኳው ሰው ገርበብ ያለውን በር ገፋ አድርጎት ወደ ውስጥ ዘለቀ። እትዬ ሻሹ ነበሩ። ደህና አምሽተዋል አለች አራሷ ዘርፌ ከመጋረጃው ራሷን ብቅ አድርጋ። በደብዛዛ ብርሃን ውስጥ እንደ ጥላ ትታያለች። ከሷ ፈንጠር ብሎ አባወራው ተቀምጧል፣ እግሮቹን አነባብሮ። ቀዝቀዝ ያለ ቤት ነው። ግድግዳው ላይ የተለጠፉት የሕፃናት ምስሎች ጎልተው ዓይን ውስጥ ይገባሉ። ክፍሏ ጠበብ ትላለች። ሳሎን ውስጥ የሚታዩት ቁሳቁሶች፣ ወንበርና ጠረጴዛዎች ባለቤቶቹ በመካከለኛ የኑሮ ደረጃ እንደሚገኙ ያሳብቃሉ። ረዘም ካለ የሰላምታ ልውውጥ በኋላ እትዬ ሻሹ የቤቱን ብርሃን ለመዱት። ቀጭን ናቸው እትዬ ሻሹ። አዳፋ ነጠላ መልበስ የሚያዘወትሩ ረዥም አሮጊት። ቁጭ በሏ እትዬ፣ ምነው ቆመው ቀሩሳ? ኧረ ተይኝ እቴ፣ ምኑን ቁጭ አልኩት? ለአንድ አፍታ ደረስ ብዬ ልመለስ እንጂ ልቀመጥ መች መጣሁ። ሊናገሩ ያሰቡትን ከየትኛው ጫፍ እንደሚጀምሩ ሲያብሰለስሉ ቆዩና ሆሆይ እንዴት ያለ ጉድ ይታያል እናንተዬ! በየቀኑ በጓዳችን ተፈልፍሎ የሚወጣው ጉድ እንዴት ለቁጥር ይበዛል አሉ። ምን ነው አለ አባወራው። ራሷም ምን ችግር ገጠመዎት እትዬ አለች። አረ ለጆሮ የሚቀፍ ነው። ሰራተኞቻችንን ለምን አንቆጣጠርም? እርቃናችንን እስኪያስቀሩን ድረስ ነው እንዴ የምንጠብቀው? እርስ በርሳችን ካልተጠባበቅን ምኑን ተረፍ ነው? እንዲህ ስክለፈለፍ የመጣሁት እኮ ለምንድን ነው አለ አባወራው ነገራቸውን እንዲያሳጥሩ በሚያዝ ቁጡ ድምፅ። ቤታችንን አራቁተው ለድህነት የሚድሩን እነሱ አይደሉም እንዴ? ገበናችንንና ሚስጥራችንን ከበረበሩ በኋላ ለሐሜት ሱሰኞች አሳልፈው የሚሰጡብን እነማን ነው? ዘርፌ ንዴቷ መጣ። ምን እንደተፈጠረ ለምን አሳጥረው አይነግሩንም? የምን ነገር ማርዘም ነው? አንቺም ምኑን ታውቂው? የማርያም አራስ መንደርተኛው ሁሉ የሚፈተፍተው ስለማን መስሎሻል? ስለ አንቺ ጉድ እንጂ። ያው የኔ ነገር ታውቂዋለሽ፣ ጎረቤት ሲጠቃ አልወድም። ያየሁትን የሰማሁትን ልንገርሽ ብዬ ነው አመጣጤ አሉት እየሻሹ። ምኑን ነው የሚነግሯት? እርግቢቷ አስቤዟን በጭልፊት እያስመነተፈች ነው ይሉሻል። እርግብ አለች አራሷ። አባወራው ደግሞ ጭልፊት አለ። ታዲያሳ ቤታችሁ እኮ ተራቁቷል። እስክትሸጣችሁ ድረስ ነው እንዴ የምትጠብቁት? አንቺማ ከ15 ቀን ወዲህ ጓዳሽን መቻየሽውና እጠቅማትና ጸድቅባት ብለሽ ያሳደርሻት ሰራተኛሽ ተብዬ ከንብረትሽ ከፍላና ከአስቤዛሽ ቀንሳ ወዲያኛው ቀበሌ ላሉ ነዋሪዎች ስትቸረችር ስንቶቻችን መሰለሽ የደረስንባት? አራስ ደነገጠች። ምን ማድረግ እንደሚገባት ግራ ገባት። ባለቤቷን አነበበችው። ሰፊ በሆነው የፊቱ ሰሌዳ ላይ የቁጣ ቃላት ተጽፈውበታል። እንዴት ልመንዎት? አላባወራው። ፈንጠር ቆንጠር አሉ እትዬ ሻሹ። አትመነኛ ጉዳይ ይመስልሃል? ደግሞ በምን ልመንዎት ብሎ አማርኛ ከመሬት ተነስቼ የምዘባርቅ መስሎሃል? ምን ይተርፈኝ ብዬ ነው ሁለት ጠጉር ካበቀልኩ በኋላ እመቤቱትን ከገረድ የማጣለው። በምን ልመንዎት ነው ያልከኝ? የሚሉትን ሰምተሻል? አላባወራው የትኩረት ነጥቡን ወደ ባለቤቱ ልኮ። ዘርፌ ዝምታዋን እንደተከናነበች ስለ ትዳሯ ማሰላሰል ያዘች።
አልሆንልሽ ባላት ሰሞን ነው የዛሬ የትዳር አጋሯን የተወዳጀችው። ጎረቤታቸው በሚገኘው ሰፊና ዘመናዊ ግቢ ውስጥ ተከራይቶ ይኖር ነበር። እንደሚፈልጋት እየታወቃት መጣ። ተሸነፈችለት። ውለታ ውሎላቸው ነበርና እናቷ በልጃቸው መሸነፍ ተደሰቱ። ቀደመኝ እንጂ ልጄን አትወስድልኝም ወይ ልለው ምንም አልቀረኝም ነበር አሉ ተባለ። ነፍሴ የተረፈችው በሱ ደጋፊነት ነው እንጂ እኔ ቤት ንብረቴን ብሸጥ እንኳን ከያዘኝ ብርድ በሽታ መች ድን ነበር ሲሉ ሰማኋቸው የሚል በዛ። ዘርፌን እንደ አቅሚቲ ደግሰው ዳሯት። ሆዷ መግፋት ያዘ። 9 ወር እስኪሞላው ድረስ አጠገቡ እያለች ናፍቆት እንቅልፍ ነሳው። እንክብካቤ ያበዛባት፣ ጥያቄዎቿን አሟላላት። ወሬያቸው ሁሉ በቅርቡ ስለሚስተናገዱት አዲሱ እንግዳ ሆነ። ቀኑ እስኪደርስ ተቻኮሉ። ከልክ ያለፈ የመሰላት የባለቤቷ ደስታ ነፍሷን በሐሴት ወይን አሰከረው። አዲሱ እንግዳ መጣ። በቤታቸው ታላቅ የምስራች ሆነ። በዓልም ተደረገ። ውሎ ሲያደር ግን ልጁ ከሆዷ ሲወጣ አንድ ነገር አየች። ባሏን አጣችው። አጠገቧ እያለ መንፈሱ ራቃት። ድምፁ ከበዳት። አጣችው። የሷ የነበረ እንጂ አሁን የሷ የሆነ አልመስልሽ አላት። እንዲወለድ የናፈቀችው ልጇ ባለቤቷ ይሰጣት የነበረውን ፍቅር ሰረቀባት። ቆይቶ ለዘር ተብሎ እንጂ ፍቅር ገዝቶት እንዳላገባት ገባት። ብቻ መሰላት። ለብዙ ጊዜ ጠበቀችው ጠበቀችው፣ እንደነበረው ሊሆን አልቻለም። የሚያስፈልጋትን ነገር ስትጠይቀው የብስጭቱ መንስኤ ይሆን ጀመር። በቁጣ ይገረምማታል፣ ይደነፋባታል። ሕፃኑ ግን አልባሳት በዙለት፣ አሻንጉሊቶች በዙለት፣ ብዙ ነገሮች በዙለት። ዘርፌ ከፋት። መጠቃት አንደበቷን ቆለፈው። ካልጠየቋት የማትመልስ ሆነች። ብትመልስም መልሶቿ አጫጭር ሆኑ። ውስጧም እንደ ውጭዋ ተለወጠ። ልጇ ከባለቤቷ ጋር የሚያቀራርብ ድልድይ አልሆነላትም። ድልድዩን ሰብሮ ክፍተት የሚያበጅ እንጂ። ይህን ሁሉ የምታጫውተው ወዳጅ ስላልነበራት ከሰራተኛዋ ጋር ነበር ወግ የምትሰልቀው። ሞቅ ብሎት በመጣ ቁጥር ምናምንቴዎችን ያህል እንኳን ክብር ሳይሰጠኝ ይተኛኝ ነበርና ሁለተኛ ልጁን ወለድኩለት ትልና ለተነጫናጭ ልጇ ጡቷን ታጎርሰዋለች። ሕፃኑ 20 ቀን አልሞላውም የማህፀኗን በር ሾልኮ ከወጣ። ምን አለ ውሃ ሆነ በቀረህ ትለዋለች አንዳንዴ ምሬቷ ሲከፋ። ይሄኔ ይሄም እንደ አባቱ ለሚስቱ የማይመች ይሆን ይሆናል ትላለች ስለ አራስ ልጇ ስታስብ። ረዘም ላለ ሰዓት ስለ ጎጆዋ ስታሰላስል ራሷን ስለሚያማት ተነሺ ትላለች ሰራተኛዋን። ተነሺ አብሲቱን ጣዩ፣ ድስትም ትጥጃለሽ፣ ዘይት ባይኖርሽም ምንም አይደል። የዘይቱን ዕቃ አዘቅዝቀሽ ለድስቱ ካሳየሽው በቂ ነው። ደግሞ ለሽሮ ትላትና ካጠገቧ ታርቃታለች። ሰራተኛ ብቻ ሳትሆን ጓደኛዋም ጭምር ናት። አሁን ደግሞ ተከሳሽ። አባወራው እትዬ ሻሹ የሚሉትን በንዴት አዳምጦ ሲጨርስ እየተጣደፈ ወደ ጓዳ ገባ። ልብስ በማጠብ ላይ የነበረችውን ሰራተኛ አበሻቅጦ ጠራት። ሰራተኛዋ በእያንዳንዱ የሰውነቷ ክፍል ላይ ጉስቁልና ማተሙን ያሳረፈባት አይነት ሴት ናት። በጥያቄ እያዋከበ ከግድግዳው ጋር እያላጋ ስቃይዋን ሲያበዛው ዘርፌ ከንፈሯን እየነከሰች ነበር። በኃይል የመቀርጠፍን ያህል አምልጠሽ ውጪ ውጪ አሰኛት። ወጥተሽ ሩጪ ሩጪ አሰኛት።
እትዬ ሻሹ ፊታቸውን አፍክተው በሰራተኛዋ ላይ እየተፈጸመ ያለውን ቅጣት ይከታተላሉ። ጥፋቷን ስታስተባብል ባለመስማታቸው ተገርመዋል። በእርግጥ የጥፋተኝነት ስሜት ጎልቶ እየተነበበባት ጥጓን ይዛ ቀርቅራለች። አባወራው የበላሽበትን ወጭት የምትሰብሪ ባለጌ ሲላት፣ እንዴት ገንዘቤን ከስክሼ ያመጣሁትን በርበሬ ሱቅ ወስደሽ ትሸጫለሽ? ሲላት፣ ለቤት የተዘጋጀ የጤፍ ዱቄት እንዴት በየመንደሩ እየዞርሽ ትሸጫለሽ? ሲላት፣ እሷ ግን ዝም። እጁ እስኪዝል የቦክሱን አቅም አሳይቷት፣ ኧረ በእጅ ሰበብ ሆና እጉድ እንዳታፈላብህ አሉ እናትዬ ሻሹ አስጠነቀቁት። ዘርፌ የሌለች ያህል ሆናለች። ጸጥታ። አባወራው ግን ቁጣውን ቀጥሏል። ከየት የመጣ መስሎሽ ነው? ከአባትሽ ማሳ የዘረፍኩት ወይስ አልፎ አግዳሚ የቀማሁት? ተናገሪ እንጂ ምን ይዘጋሻል? ምን ያህል ብትንቂ ነው ንብረቴን እብድ የዘገነው በሷ ያስመሰልሽው? እርግጫውን ዳሌዋ ላይ መረገው። ኧረ ይብቃን ተዬ። እጁን ያዝ አደረጉት እትዬ ሻሹ። ሴት ልጅ እንዲህ አይመታም፣ እንዲህ አትመታም፣ ቦታ ይመረጣል አሉት። የትም ተግማምተሽ ከምትቀሪ ብለን፣ ዱርዬ ጨፍሮብሽ ዲቃላ ከምታቅፊ ብለን ከመከራ ስንታደግሽ የሰፈርተኞቻችን መዘባበቻ ታደርጊናለሽ። ስናዝንልሽ ነከስሽን። ዳይ ከአሁን ደቂቃ ጀምሮ አንቺን ማየት አልፈልግም። ደግሞ ሰበብ ሆነሽብኝ እስር ቤት ገለመሌ እያልኩ ከአንቺ ጋር የምንከረፈፍበት ጊዜ የለኝም። ኮተት ቅራቅንቦሽን ይዘሽ ውጭልኝ። ዳይ። እየተፈናጠረ ወጣ። ቆይቶ የእትዬ ሻሾ ድምፅ ተደመጠ። እኔ ምልሽ ዘርፌ ታውቂ ነበር እንዴ ጉዷን? አሏት። ላደረጉት ጎረቤታዊ አስተዋጽኦ ከፍ ያለ የምስጋና ቃላት ስላልተቸራቸው ቅር ተሰኝተው ዘርፌ አንዳች ነገር ልትናገር ስትል ሰራተኛዋ ጣልቃ ገብታ አቋረጠቻት። ኧረ እትዬ አደብ ይግዙ፣ ሰው ጆሮ የሚገባ አይደለም አለች። ዝምታ ማንን ገደለ ትዬ? ዘርፌ ግን እኔ ነኝ አለች። እትዬ ሻሹም አንቺ ምን ብለው ጠየቋት። ባለቤቴ ለአብራኩ ክፋይ እንጂ ለእኔ ግድ የለውም፣ ትቶኛል፣ ረስቶኛል። እና እኔ ነኝ ለአራስ ሴት የሚያስፈልጋትን እንድታቀራርብልኝ ብዬ በርበሬውንም ዱቄቱንም ሸጠሽ ነይ የምላት። ሸጣ ባመጣችልኝ ገንዘብ ነው የምፈልገውን የማስገዛት እኔው ነበርኩ አለች እምባዋ መጥቶ። ውይ አሉ እትዬ ሻሹ ድንጋጤም ትካዜም እየታየባቸው በራሳቸው ላይ ተረቱ። ወይ ጉድ! ፀጉሬን እሰራለሁ ብላ ሄዳ ተላጭታ መጣች አሉ። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ።